የኮሪደር ልማቱ በከተማ ብቻ አልተወሰነም። በከተማ ኮሪደር ልማት በርከት ያሉ ውጤቶች መታየት ችለዋል። ከወራት በፊት በአዲስ አበባ በተጀመረው የመንገድ ዳር ልማት አምስት የሚሆኑ የኮሪደር መስመሮች በሚገርም ጥራትና ውበት ተጠናቆ ወደ ስራ መግባታቸው ይታወሳል። በአዲስ አበባ ሁለተኛ ዙር የኮሪደር መስመሮችም ከወር በፊት ተጀምሮ በጥሩ ሁኔታ እየሄደ ያለ ሲሆን፣ ወደ ክልል ከተሞችን በመውረድ በርከት ያሉ የክልል ከተሞችም ኮሪደር ልማቱን እያጧጣፉት ይገኛሉ። ኮሪደር ልማቱ ዘርፈ ብዙ ጥቅሞች ስላሉት ሁሉም ቦታ መድረስም ስላለበት በአዲስ አበባ ተጀምሮ ወደ ክልል ከተሞች ቀጥሎም ወደ ገጠር እየተዳረሰ ይገኛል። የኮሪደር ልማቱ ዓላማም የአማረ አካባቢን መፍጠር፣ ተወዳዳሪ ከተማና ሀገር እንዲኖረን፣ በአካባቢዎች ድምር ውጤትም የሀገራችንን ብልጽግና ማረጋገጥ ነው። ከቀናት በፊትም የገጠር ኮሪደር ልማት በሚል እንቅስቃሴ መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አበስሯል። የገጠር ኮሪደር ልማቱ የአርሶ አደሮቻችንን ቤትና አኗኗር ዘይን መቀየርን ያለመ መሆኑንም ጠቅላይ ሚኒስቴሩ ገልጿል።
የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤት አኗኗር ዘዬ መቀየር ማለት ነው።
ገጠራማው የሀገራችን ክፍል ለከተማ ግብዓት ካልሰጠ ከተማ ስለማይኖር በገጠር ያለው ማህበረሰብ በመሰረተ ልማት የታገዘ እንዲሆን አኗኗሩን መቀየር ያስፈልጋል። የገጠር ኮሪደር ልማቱ የአርሶ አደሮቻችንን አኗኗር ከማቅለል አልፎም ምርታማነትን በመጨመር አርሶ አደሮቹ ምርታቸውን በቀላሉ ለገበያ ለማድረስ ስለሚያስችላቸው ሊበረታታ የሚገባ ጉዳይ ነው።